ሰላም ጤና ይስጥልኝ ውድ የምኩራብ ሚዲያ ተከታታዮች፣ በያላችሁበት ሰላምታችን ይድረሳችሁ። ለቻናላችን አዲስ የሆናችሁ ቻናላችንን subscribe በማድረግ በየጊዜው የምንለቃቸውን አዳዲስ መረጃዎች ይከታተሉ። ከሰሞኑ በአማኞች ዘንድ በማህበራዊ ሚዲያ መነጋገሪያ የሆነው ኑረዲን ረሻድ ማን ነው? የተፈጠረውስ ምንድን ነው? ኑረዲን ከእስልምና ሃይማኖት background የመጣ፣ በአንድ ወቅት ጌታ ኢየሱስ ክርስቶስን በእርሱ ሁኔታ ራሱን ገልጦለት ወደ ፍቅሩ መንግስት የመጣና ይህን የበራለትን የፍቅር ወንጌል ለብዙዎች በማህበራዊ ሚዲያ እና በተለያዩ መንገዶች በድፍረት በመስበክ የሚታወቅ ትንታግ ወጣት ነው። በሰላ ብዕሮቹ በሚከትባቸው ጽሑፎች ብዙ ተከታዮችን አፍርቷል። በዚሁ በማህበራዊ ሚዲያና በግል የሚያውቁት ወዳጆቹ ስለ መልካም ባህሪው እና ስብዕናው አብዝተው ይናገራሉ። ኑረዲን ከ1995 ዓመተ ምህረት እስከ 2013 የነበረው የክርስትና ጉዞ እንደተቋጨና ወደ እስልምና ሃይማኖት በይፋ መመለሱን በግል የፌስቡክ ገጹ ገልጿል። ኑሬ በቅርብ ፖለቲካ ጉዳዮችን መነካካት በጀመረ ጊዜ አካሄዱ እንደማያዛልቀው መገመት ቀላል ነበር። በተለይ ከክርስቲያን ከሚባሉ ዘንድ ይሰነዘርበት የነበረው ተቃውሞ እና ዘለፋ እንደሚያስቆጡትና እንደሚያበሳጩት ከመልሱ መረዳት ይቻላል። በዚህም ምክንያት ይመስለኛል መንፈሳዊ ይዘት ያላቸውን ሀሳቦቹን ማጋራት ማቆም የጀመረው። አሁን ላይ ደግሞ ይባሱኑ ብሎ ክርስትናውን ትቶ እንደሰለመ በራሱ አንደበት ሰምተናል። ከባድ ውሳኔ፣ ስህተት እንኳን ቢሆን ትልቅ ዋጋ ሊያስከፍለው እንደሚችል ግልጽ ነው። ሌላው እጅግ የደነቀኝ እግዚአብሔር ሰዎች ወደ እርሱ ሲመለሱ በእነርሱ እንዴት እንደሚጠቀም ነው። ኑሬ በነበረው ክርስትና ሕይወት ውስጥ በእርሱ በኩል ብዙዎችን ባርኳል፣ አጽናንቷል፣ ፈውሷል፣ ለብዙዎች መዳን ምክንያት ሆኗል። በኑሬ የተላለፉ የነበሩ አጽናኝ መልእክቶችን ከዚህ በኋላ በምንሰራቸው ፕሮግራሞች ለዝክርም ቢሆን ለማጋራት እንሞክራለን። ኑሬ አሁን የተባለው የእስልምና መንገድ ለእርሱ ከባድ ነው። አምላክን ያለ እርሱ ማወቅ መረዳት የማይቻለው፣ ቀድሞውኑም ክርስቶስም ባላወቀው ነበር። አንዳንድ ክርስቲያኖች ኑሬ ሰለመ ብለው ሲያለቃቅሱ ደግሞ አስተውለናል። በእርግጥ የነፍሳት ወደ እግዚአብሔር መንግሥት መጨመር ደስታን እንደሚሰጥ ሁሉ ሲጎድልም ያሳዝናል። አንዳንዶች ግን በዚህ መረዳት ሳይሆን የሃይማኖት ጦርነት ውስጥ ያሉና በኑሬ በኩል እንደተሸነፉ ይመስላሉ። ኑሬ ትላንት በግል ፌስቡኩ የነበረውን ሁኔታ እና ውሳኔውን እንዲህ ሲል አጋርቷል። እኔነት ራሱን የቻለ ጨቋኝ መንግስት ነው እንዲሉ በእኔ፣ ከእኔ፣ የእኔ፣ ለእኔ የሚባል ቋንቋ እስካልተወገደ ድረስ የኔነት ፍጻሜን ያደበያል። እኔነት በታነጸበት ስፍራ እውነት ባይተዋር ትሆናለች። በዚህ ጽኑ ሕመም የተያዙ አንዳንድ ሰዎች አሉ። ከእውነት ጋር ተጣርሰው እኔነታቸው ገንፍሎ ወጥቶ ጸያፍ ቃላት ካንደበታቸው የሚወጣ። አንድን ሰው በጸያፍ ቃላት በማሸማቀቅ ከመንገዱ ፈቀቅ እንደማታደርጉት ብታውቁልኝ እጅግ በጣም ደስ ይለኛል። በነገራችን ላይ እምነት ነፃ ምርጫዬ ነው። እኔ ያመንኩትን ካላመንክ እኔ የማስበውንና የማስተምረውን ብቻ አስብ፣ እኔ የሰበኩትን ስበክ፣ እኔ የተቃወምኩትን ሃይማኖት ተቋም ተቃውም የሚሉ አመለካከቶች በአጠቃላይ እኔ ዘንድ የከሰሙ ናቸው። ነገር ግን ሁሉም ሰው ያንብብ፣ ያመዛዝን፣ ይወቅ፣ ከዚያ የፈለገውን ይከተል። የማመን መብቱ የግለሰቡ ነው። በሃይማኖት ማስገደድ የለም። ቅኑ መንገድ ከጠማማው በእርግጥ ተገለጠ። በጣዖትም የሚክድና በአላህ የሚያምን ለእርሷ መበጠስ የሌላትን ጠንካራ ዘለበጥ በእርግጥ ጨበጠ። አላህም ሰሚ አዋቂ ነው። አል በቅራ 256። እንግዲህ ከእኔነት አስተሳሰብ ውጡና ዳር ሆናችሁ መርምሩ። ያኔ እንደ ንጋት ፀሐይ የእውነት ብርሃን እየደመቀላችሁ ይሄዳል። ከእኔነት ወጥቼ ዳር ሆኜ ሁሉም ባስተውለት እንዳይል አደረገኝና በራሱ ጊዜና ቀን ወደ ቀጥተኛው መንገድ መርቶ ኡመትል ኢስላም ላደረገኝ አንድ አላህ አልሐምዱሊላህ። ከ1995 እስከ 2013 ዓ.ም. የነበረው ምዕራፍ በዚሁ ተቋጨ። በዚህ ሰዓት ነገሮችን በልበ ሰፊነት እየተመለከታችሁ ከስድብ በጸዳ መልኩ እንድንወያይ የሞከራችሁ ክርስቲያን ወዳጆቼ በጣም አመሰግናለሁ። ኢንሻላህ አንድ ቀን በአላህ ፍቃድ በሰፊው እንወያይ ይሆናል። ሁላችሁንም ለአላህ ብዬ ወዳችኋለሁ። ወንድማችሁ ኑረዲን። የተለያዩ አማኞች በዚህ ጉዳይ ብዙ አስተያየትን ሲሰጡ እየተስተዋለ ነው። ኑሬ ለምን ይህን እንደወሰነ፣ በውስጡ ምን እየተሰማው እንደሆነ እርሱና ጌታ ብቻ ያውቃሉ። ከቅርብ ጊዜ ወዲህ በፖለቲካ አመለካከቱና ማህበራዊ ሚዲያዎች ላይ በሚያንጸባርቀው ሐሳብ አብዛኛው አማኝ ትችትን ሲሰነዝርበት እና የእርሱም ግብረ መልስ ትችቱ እያበሳጨው እንደሆነ ማየት ይቻል ነበር። በኢትዮጵያ ፖለቲካ ውስጥ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ በከፊል ንቁ ተሳታፊ እየሆነ ያለው አማኙ ማህበረሰብ አሁን ያለውን አመራር የተቸን አማኝ ውግዝ ከማሪዎስ በማለት ሲያገል፣ ሲፈርጅ እና ሲያጥላላ ማየት ከጀመርን ውለን አድረናል። ይህ ጽንፍ የወጣና ስሜት የተጋለበ ድጋፍ ብዙዎችን ጎድቷል፣ እየጎዳም ይገኛል። ለመሆኑ እንደ አማኝ በሀገራችን ሁኔታ ውስጥ እንዴት ነው መሳተፍ ያለብን? የሰዎችን የሐሳብ ነፃነትና ልዕልናስ እንዴት ማክበር አለብን ስንል አስተያየቱን እንዲያጋራን በአነቃቂ እና በአስተማሪ ጽሑፎቹ እንዲሁም በተለያየ የአገልግሎት መድረኮች የምናውቀውን ወንድማችን ዘሪሁን ግርማን ደውለን አናግረነዋል።
ይሄው በታሪክ ተጀመረ እዚያ ጋ ምስጋናዬ ምስጋናዬ።
ግን ሰላም ነህ ዘርሽ?
እግዚአብሔር ይመስገን በጣም ሰላም ነኝ አባ።
አለሁ አለሁ። ዛሬ እንግዲህ ለአንድ ጉዳይ ደውያለሁ።
እሺ።
ትላንትና እና ከትላንት ወዲያ ማህበራዊ ሚዲያ ላይ ወንድማችን ኑረዲን ረሻድ የተባለ በክርስትና ሕይወቱ ብዙዎች የሚያውቁት ከስብከት ጋር በተያያዘ ብዙዎችን ወደ ጌታ ያመጣ ሰው ነው። ከእስልምና background የመጣ እና ወደ እስልምና background እንደተመለሰ፣ በክርስትና ሕይወቱ የነበረው ጉዞ እንደተቋጨ በራሱ ፌስቡክም አጋርቷል እና የተለያዩ ሰዎች ብዙ አስተያየት ሰጥተዋል። አንተም በዚህ ጉዳይ ያለህን አስተያየት ሰንዝረህ አይቻለሁ። ለአንዳንድ ጥያቄዎችን ለመጠየቅ ነው ያወራሁት እንድንወያይ አጠር ባለች መልኩ።
በደስታ፣ ችግር የለውም።
ከአንዳንድ ሰዎች እንዳስተዋልኩት ማህበራዊ ሚዲያ ላይ ወንድማችን ኑረዲን አንደኛ ከፖለቲካ አመለካከቱ ጋር በተያያዘ የተለያዩ ሰዎች ትችቶች ይሰነዝሩበት እንደነበር እና በዛ የሚበሳጭ እንደነበር ብዙዎች ሲገልጹ አስተውያለሁ። ይህ ነገር በእርግጥ ከቅርብ ጊዜ ወዲህ ብዙ ክርስቲያኖች ላይ አሁን ካለው አመራር ጋር ለውጥ ጋር ተያይዞ የተለየ ሀሳብ ካቀረቡ ጠንከር ያለ ትችት፣ ስድብ ሲተችባቸውና በዛ ተሰብረው ራሳቸውን ሲያገሉ እናያለን እና ይህን ነገር እንዴት ታየዋለህ? እንደ አማኝ ደግሞ ምን አይነት እንትን ነው በሀገራችን ጉዳይ ላይ መቆም ያለብን? የሰዎችን ሀሳብና ልዕልናስ እንዴት ነው ማክበር ያለብን የሚለውን አስተያየት ስጠኝ አጠር ያለ እስቲ ዘርዬ።
Thank you በጣም አክዬ እድሉን ስለሰጠኝ። ያው ወንድማችን ኑረዲን እንግዲህ ያው ከኔ ጋር በ social media እንተዋወቃለን። አገልግሎቱንም አያለው። እንደዚህ detail as friend ቀረቤታ ባይኖረንም ግን እንደ እግዚአብሔር መንግስት አገልጋይ የሚሰራቸውን ስራዎች አያለው። የወንድማችንን ወደዛ መሄድ በተመለከተ ያው ካየው በኋላ በጣም አዝኛለሁ። ደግሞ reason ኑ ባለው ፖለቲካዊ አቋም ላይ መሆኑን እንደሆነ ስሰማ በጣም ነው የደነገጥኩት። ምክንያቱም አንድ ክርስቲያን ላመነበት ነገር እንደሚገባ የማንንም ፖለቲካዊ አቋም ይችላል። ለምሳሌ ወንድማችን አሁን ካለው ከብልጽግና ፓርቲ ጋር ተያይዞ ያለው አቋም ላይ ደጋፊ መብቱ ነው። እንደ ክርስቲያን የማይደግፍበት reason ካለ መብቱ ነው። ስለዚህ ያንን ተቃውሞ የሚሳደቡ ሰዎች ያንን ተቃውሞ ለመንግስት ደግፈው መንግስትን የሚደግፍ በዚህ ወይ ምድራዊ ክርስትና የለንም። አንድ ክርስቲያን መንግስትን መደገፍ ያለበት እንደ መጽሐፍ ቅዱስ እንጂ ከመንግስት ተነስተህ አይደለም መጽሐፍ ቅዱስን ማስተካከል የምትችለው።
ስለዚህ ብዙ ጊዜ ሰዎችን የማግለል ነገር ታያለህ። ለምሳሌ አሁን በትግራይ ክልል እየሆነ ባለው ነገር ሁላችንም እናዝናለን። ግን አንዳንድ ሰዎች ትግራይ ክልል ላይ የሚሆነው ነገር ትክክል አይደለም ብለው ሲሞግቱ ሲሰደቡ ታያለህ። Wrong ነው። ለምንድን ነው የሚሰደቡት? አየህ፣ እንደዚህ አይነት personal የሆኑ ጉዳዮች ሰዎችን ከእግዚአብሔር መንግስት ያርቃል። አሁን ወንድማችን የነበረው አቋም አመለካከት ምንም ሊሆን ይችላል፣ ምንም ሊሆን ይችላል። አየህ፣ ሰው በወንድማማች መካከል የሚደረግበት ጥላቻ እስከ እግዚአብሔር ቤት እስኪወጣ ድረስ ሊያደርገው እንደሚችል በወንድማችን ሕይወት ላይ ባደረጉት ነገር በጣም ሊያስተውሉ ይገባልና እንደ ቤተ ክርስቲያን፣ እንደ ክርስቲያን አሁን የምናየው ነገር አንተ እኮ በቃ ካልደገፍክ፣ ለምሳሌ ጠቅላይ ሚኒስትራችን ዶክተር አብይ ፕሮቴስታንት ስለሆነ ብቻ መደገፍ አለብን የሚሉ ሰዎች አሉ። በመጀመሪያ ፕሮቴስታንት ስለሆነ ብቻ መደገፍ ትክክል አይደለም። እዚህ ላይ ከሆነ አንድ ጊዜ አንድ ሚዲያ meeting ላይ ይህንን አንስተዋል። አየህ፣ በእግዚአብሔር ቤት ውስጥ አንድን መሪ የምንመዝነው አንደኛ ከወንጌል አንጻር ለሚሰጠን ነገር፣ ሁለተኛ ምድሪቷ ላይ የሚያራምደው ትክክለኛ ፍትህን፣ ፍርድን በስርዓቱ ማራመዱን አይተን ነው እንጂ በእምነቱ ተነስተን መደገፍ የመጀመሪያ wrong ነው። ስለዚህ ወንድማችን ኑረዲን እንግዲህ ጠቅላይ ሚኒስትሩን አይደግፍም፣ መብቱ ነው። ብልጽግናን አይቀበልም፣ መብቱ ነው። By the way መብት ነው። ይሄ መብት ነው፣ የሰው የግል መብት ነው። ከዚህ ተነስተን ሰዎችን attack ማለት፣ abuse ማለት ቅዱሳዊም አይደለም፣ wrong ነው። ስለዚህ እንደዚህ ነው የምንረዳው ማለት ነው።
ሌላ እዚሁ ላይ balance ብዙ ጊዜ ስንስት ሁለቱም ላይ ይሄ እንደ አማኝ በሀገር ጉዳይ በጣም passive እንሆናለን። ምንም የማያገባው አለ፣ በቃ አያገባኝም ሀገሬ በሰማይ ነው ብሎ የተቀመጠ። ከቅርብ ጊዜ ደግሞ ፖለቲካው ዘው ብለን ከገባን በኋላ ደግሞ ይሄኛው ጽንፍ አለ። ይሄ balance አለማድረግ። እስቲ እሱ ላይ እንደ አማኝ በሀገሬ ጉዳይ ላይ በምን መልኩ ነው መሳተፍ ያለብን የሚለውን እስቲ አስተያየት ስጠኝ።
ይኸውልህ፣ በመጀመሪያ ደረጃ ምንም ክርስቲያን ሀገሩ በሰማይ ቢሆን እግዚአብሔር የተቀመጠበትን መንግስት እንደ እግዚአብሔር መንግስት ሀሳብ እንዲያሰፋ ምድር ላይ እንዲሰራ ስለ ምድር ይመለከተዋል። አየህ፣ ምድር በሌለችበት ወንጌል አይሰብክም እኮ። ለምሳሌ ኢትዮጵያ የምትባል ሀገር ጦርነት ብትሆን፣ ከተማችን ውጥረት ውስጥ ብትሆን ወንጌል አንሰብክም፣ ወጥተን አናመልክም። እንደዚህ አሁን speaker ኣችንን ከፍ አድርገን አንዘምርም። አየህ፣ ለምድራችን መስራት አለብን። እንደ ክርስቲያን መጽሐፍ ቅዱሳዊ መሰረትን ተከትለን እንደ ክርስቲያን መስራት አለብን። ይህ ሀገሬ በሰማይ ነው ብሎ ቁጭ የሚለውም ትክክል አይደለም። የፖለቲካ አጨብጫቢ ሆኖ ምክንያቱም በእግዚአብሔር መንግስት ላይ የጸደቀ የፖለቲካ አመለካከት የለም። በመንግስት ሰማይ ስትሄድ የእንትን የፖለቲካ አመለካከት ጸድቋል right ነው የሚባል የለም። አንድ ሰው እግዚአብሔር መንግስት ላይ ያለው የጸደቀው አመለካከት በክርስቶስ ኢየሱስ የተሰጠን የህይወት መንገድ ብቻ ነው። ስለዚህ እንደ ምድራዊ እንደ ክርስቲያን በምድር ላይ ያለ ነገር ፍትህን ከማስፈን አንጻር፣ ሰዎችን ከድህነት ከማውጣት አንጻር፣ ስራዎችን ከመፍጠር አንጻር፣ ሰላማዊነትን ከማብዛት አንጻር፣ ሀገርን ከማልማት አንጻር ክርስቲያን መሳተፍ አለበት እንጂ የሆነ ቤተክርስቲያን ዘረኝነትን እንቃወማለን፣ እንደዛው ደግሞ የፖለቲካ ፓርቲ ከፋፍለን church ውስጥ የእንትን ደጋፊ እንትን ደጋፊ የሚባለው ነገር ትክክል አይደለም እና ሁለቱም ጽንፍ ትክክል አይደለም። ሚዛናዊ ማድረግ አለብን ማለት ነው። ይሄ ነው አባ።
በጣም አመሰግናለሁ ዘርዬ። ሌላም ጊዜ አስተያየት ስፈልግ እንግዲህ ደውላለሁ።
Thank you። አንድ ጊዜ ግን አኪ እዚህ ጋር ከጠየቀኝ አይቀር ኑሬን በጣም ነው የምንወደው። ባለፉት ዘመናት በወንጌል ስራ ላይ የሰራው ነገር ቀላል አይደለም። Respect አደርገዋለሁ። ትናንት የጻፍኩለት ጽሁፍ አለ። አንዳንድ ጊዜ በእግዚአብሔር ቤት ሲኖር ሰው የሚባለውና ኢየሱስ የሚባለው ይለያያል። አየህ፣ ሰው ደካማ ነው። ሰው ባልተለወጠበት ደረጃ አስቸጋሪ ሲሆን፣ ኢየሱስ ግን እንደዛ አይደለም እና ፍቅራችን አሁንም ሕያው ነው። የሚወዱት ሰዎች አሉ፣ ሚዛናዊ ሰዎች አሉ። ስለዚህ ያንን እንዲያስብ ለወንድሜ መልእክት ላስተላልፍ እፈልጋለሁ። አኪዬን እድል ስለሰጠኝ አመሰግናለሁ።
እሺ ዘርዬ፣ እኔም አመሰግናለሁ። ተባረክልኝ።
Thank you። አሜን። ኢንሻአላህ።
ወንድማችንን ዘሪሁን በጣም አመሰግናለሁ።
የሆነው በመስቀሉ ግርጌ በአጋጣሚ አይደለም መወለድ ማደግ፣ ሰይጣን ሲቀጠቅጥ።
አሁን የተወያየነው ወንድማችን ዘሪሁን ግርማ ለኑረዲን ረሺድ በማህበራዊ ሚዲያ ያስተላለፈውን መልእክት አጋርተናችሁ በዚሁ እናብቃ። ወንድሜ ኑረዲን፣ ሰላም ላንተ ይሁን። በአንተ አገልግሎት አብሶ ወንጌልን ከመስበክ አንጻር የነበረህን ትጋትና መሰጠት እንዲሁም ለኢየሱስ ክርስቶስ የነበረህን ፍቅር እጅግ አደንቃለሁ። ወንድሜ፣ በሕይወትህ ያለፍከውን ቁስል የተራመድክበትን ጎዳና አላውቅም። የዚህ ጽሑፍ ዓላማ ስለ አንተ እንዲህና እንዲያ ማለት አይደለም። ስለተወደድንበት ፍቅር ለማስታወስ ብቻ ነው። ላንተ ያለኝ አክብሮትና ወንድማዊ መውደዴ አሁንም እንደተጠበቀ ነው። ወንድሜ፣ በጥልቀት ብዙ ባንተዋወቅም ዘመኑ የማህበራዊ ሚዲያ ነውና የምትሰራው አገልግሎትን አያለው፣ በዚያም እጅግ እባረካለሁ። ይህ ጽሑፌ ሁለት ነገሮችን ለማስታወስ የተጻፈ ነው። አንደኛ፣ ሰው። ሰዎች ስንባል እጅግ አድካሚና አስቸጋሪ ባህሪያት ያለን፣ በእግዚአብሔር ምሕረት እንዲያው በነጻ የተወደድን ፍጥረቶች ነን። በጌታ ቤት ያለነው ቢሆን ሁላችንም የተለወጥን፣ ሁላችንም የገባንና እንዲሁም የበቃን አይደለንም። ስለዚህ አንዳች መሰናክል አጋጥሞ ቢሆን እንኳን ሰዎች አለመብቃትና አለመለወጥ አላቸውና ያንን መረዳት ያስፈልጋል። ያም ሆኖ ደግሞ በጌታ ቤት እጅግ የተወደዱም ለጌታና ለሰዎች እጅግ ፍቅር ያላቸው ወገኖችም አሉ። ኢየሱስ ሰው ተብሎ መቼም ኢየሱስ አይባልም። ኢየሱስ እንዲሁን የወደደን፣ ተሸክሞን እንጂ ጥሎን የማያውቅ፣ ደግፎን እንጂ አሰናክሎን የማያውቅ ነው። አክብሮን እንጂ ንቆን የማያውቅ፣ ወዶን እንጂ ፈርዶብን የማያውቅ የዘላለም ሕይወት ያገኘንበት ኢየሱስ እርሱ ነው። በኢየሱስ ተሰናክለን አናውቅም። የእርሱ ፍቅር ለአንተ ዛሬም ይኸው ነው። ፍቅር፣ ይህን ፍቅር በሰው ድካም ሆነ ብርታት አይለካም። ወንድምና እህቶቼ፣ ስለ ወንድማችን ኑረዲን በፍቅር እንጂ ባለማስተዋል ያልተገባ ቃሎችን ከመናገር እንቆጠብ። በፍቅርና በጸሎት አብረነው እንቁም። የምትቀርቡት ወገኖቻችን በፍቅር አብራችሁት ቁሙ። እንወድሃለን። እኔ ደግሞ እጅግ እወድሃለሁ። ወንድምህ ዘሪሁን። ውድ የምኩራብ ሚዲያ ተከታታዮቻችን፣ ለዛሬ ያዝነውን በዚሁ አበቃን። የጌታ ጸጋና ሰላም ከእናንተ ጋር ይሁን።